ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ህወሓት 7 ጊዜ ከባድ መሳሪያዎችን ተኩሷል። ወዴት ተኮሰ የሚለውን በዝርዝር የምንመለከት ይሆናል። ይሄስ ምንን ነው የሚያመለክተው? በተለይ መዘናጋት ከፍተኛ ሆኖ ነው እየታየ ያለው። የኢትዮጵያ መንግስት ለዲያስፖራ ነው በየሚዲያው በየሁሉ እያደረገ ያለው። እነሱ ደግሞ የክተት አዋጅ አውጀው ህዝቡን በሚገርም ንቅናቄ የህዝብ ማዕበል ይዘን እንመጣለን እንዳሉትም በዛ መንገድ እየሰሩ ነው ያሉት። የኢትዮጵያ ባለስልጣናቶች ደግሞ አሸሸ ገዳሜ እያሉ ነው ሙዚቃ ከፍተው፣ አረ እንደው ይህን ያህል ዶላር ለመቀበል ዲያስፖራው አገሩን ወዳድ ለመርዳት ተዘጋጅቶ ነው ሆን ብሎ የመጣው። ድግስ ምናምን እየደገሳችሁ ከምታባክኑት ይህን የምትደግሱበትን በአፋር በወሎ ሂዳችሁ በርካታ በጦርነት የተጎዱ ወገኖቻችን አሉ እኮ፣ ለእነሱ ስጧቸው። ህወሓት በኃይለኛው እየተዘጋጀ ነው በየድንበሮቹ ያለው። የኢትዮጵያ መንግስት ተኝቷል። በኋላ ህወሓት ችግር ከፈጠረ በኋላ ህዝቡን ወጥተው አድኑን ይላሉ። ልክ እንደባለፈው ማለት ነው። እንደ ህዝብ ነው የመጡብን፣ እንደ ህዝብ መልሱልን፣ አድኑን። ቀን ላይ በጠቀስኩላችሁ ዜና ላይ በአንድ ግንባር 11 ክፍለ ጦር ያህል እያዘጋጁ ነው ያሉት። ስለዚህ እኛም እንደ ህዝብ እኒህን ሰዎች መናገር አለብን። በኋላ ከሆነ በኋላ ምንም የሚመጣው ነገር ስለሌለ ድምጻችንን ከፍ አድርገን ማሰማት አለብን። እንግዲህ ዜጋ ወዳድ ከሆኑ ደግሞ ሳውዲ አረቢያ መጥተው እስር ቤት ያለ ዜጋ ይውሰዱ። እንደዚህ ዜጋ የሚወዱ የሚንከባከቡ ከሆነ ዲያስፖራዎችም ደግሞ ነቃ ማለት አለባችሁ። ስላላችሁ ነው የተፈለጋችሁት እንጂ አለበለዛ እጣፈንታችሁ ሳውዲ እስር ቤት ውስጥ እንዳሉ ዜጎች ነበር። ለማን መስጠት ለማን መርዳት እንዳለባችሁ ለእናንተ መናገር ቢከብድም ያው ጥንቃቄ ማድረጉ አይከፋም። እኒህ 7 ከባድ መሳሪያዎች በተተኮሱና መሰል ጉዳዮችንም በዝርዝር እንመለከታለን። የአሸባሪው ቅጥረኛ ሱዳናዊም በቁጥጥር ስር ውሏል። በዚህም ዙሪያ ላይ እንዲሁም አካፍላችሁ መረጃ አለኝ። በሌላ መረጃም የቻይናው የውጭ ጉዳይ ሚኒስተር ኤርትራ ገብተዋል። እሱንም አካፍላችኋለሁኝ። በዚህ የመረጃ ሰዓት እኔና ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና comment በማድረግ እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። የአሸባሪው ቅጥረኛ ሱዳናዊ። አሸባሪው የውጭ ሀገር ቅጥረኛ ተዋጊ እንዳለው ሲነገር ቆይቷል። በተለያዩ ግንባሮችም የውጭ ዜጎች ታይተዋል፣ ተይዘዋልም፣ ሲዋጉ ተገድለዋልም። ከነዚህ መካከል በፎቶ የሚታየው ሱዳናዊ አንዱ ማሳያ ነው። ይህ ሱዳናዊ በአሸባሪው የይለፍ ተሰርቶለታል። በዚህ ጦርነት የውጭ ኃይል በገንዘብ በፕሮፓጋንዳ ብቻ አይደለም ያገዛቸውም፣ በአካል አብሯቸውም ተሰልፏል። ዛሬ ሱዳናዊ አገኘን እንጂ ፈረንጆችም አብረው ተሰልፈዋል። ሀገርን ለመጉዳት የውጭ ኃይል ሳይቀር አሰባስበው ነው የመጡትም። ምስሉ ላይ እንደምትመለከቱትም በጀግኖቹ የወገን ኃይል በቁጥጥር ስር ውሏል። በሌላ ዜናም ህወሓት ዛሬ ምሽት ላይ በማይገባና በተከዜ መካከል በሚገኘው ሸጥ 7 መድፍ ተኩሷል። አንደኛው መድፍ የወደቀው ቁራሪት ከተማ አቅራቢያም ነው። ህወሓት መድፉን የተኮሰው ጠሊም ከሚባል አካባቢ ሲሆንም አሁንም ከዋልድባ ገዳም ፊት ለፊት እና በተንቤን መካከል በገፍ ሲኖትራክ ሰራዊቱን እያስጠጋ ይገኛልም ነው የተባለው። ዛሬ አምባሰል አካባቢ ደግሞ ምሽግ እየቆፈረ ሰራዊቱን እያሰፈረ እንደሆነም ተደርሶበታል። ከአሸሸ ገዳሜ ወጥተን ህልውናችንን እንዴት ማስጠበቅ እንዳለብን፣ ድጋሜ ላለመፈናቀል፣ ድጋሜ በጅምላ ላለመሞት፣ ድጋሜ ላለመደፈር፣ ድጋሜ የሀብት ንብረት ውድመት እንዳይደርስ ብንመካከር ብንደራጅና ብንሰለጥን የተሻለ ይመስለኛል ብሏል ታደለ ጥበቡም። ዛሬ የምናገኘው መሰረተ ልማት ነገ መጥተው ካወደሙት ዋጋ የለውም። በዚህ ሰዓት የሚያስፈልገው መደራጀት፣ መሰልጠን፣ መዝመት፣ በድግስ የሚባክነው ወጪ ለዘማች ቤተሰቦች ማቋቋሚያ፣ ግንባር ለሚገኙት ልዩ ኃይል ፋኖና ሚኒሻ የሎጂስቲክና የስንቅ ድጋፍ ማድረጉ ይሻላል። የተከበራችሁ አድማጭ ተመልካቾቼ፣ በነገራችን ላይ አጃይብ የሚያሰኝ ነገር ነው አሁን ኢትዮጵያ ላይ እየተሰራ ያለው። ሚዲያዎችም ሁሉም የሚያወሩት ስለ ዲያስፖራ ነው። መንግስት አሁን ላይ ያለው ቅፈላ ላይ ነው። በቃ ዶላር ለማግኘት ነው ሩጫ ያለው። እኔ ግራ እያጋባኝ ነው። ብንሰበሰበው ምንድነው ዋጋው? ለእነሱ መልሰን ልንሰጣቸው? እነሱ ኃይላቸውን አጠናክረው በሚገርም ሁኔታ ተደራጅተው እየመጡ ነው ያለው። አሁን ዝም ብለዋል። የሚገርመው ነገር ዝም ነው ያሉት። አሁን መቼም አዝነው አይደለም ኢትዮጵያ ያስገቧቸው አይደል ዲያስፖራዎቹን እኮ እያስገቧቸው አዝነው ሳይሆን ዶላር ሊሰበስቡ ነው። ይህንን ደግሞ ዲያስፖራው አምኖበት ለሀገሩ ሊሰጥ ሊለግስ የገባ አገር ወዳድ ኢትዮጵያን የሚወድ ዲያስፖራ ነው አገር ውስጥ የገባው። ስለዚህ ብዙ ባይደክሙ እኒህ ዲያስፖራዎች ዶላር መስጠታቸው አይቀርም። የሚሻለው ነገር ሙዚቃ ከፍተው ድግስ ደግሰው አሸሸ ገዳሚ እያሉ ብር ከሚያባክኑ ይሄኛውን ለሚያስፈልጋቸው ሰዎች በወሎ በአፋር አካባቢ በርካታ ህዝብ አለና ለነዛ መስጠት፣ የድግሱን ወጭ ማለት ነው። የድግሱን ወጭ ለነዛ መስጠት። ሌላ እንደ ህዝብ እየተደራጁ ነው ያሉት። እንደ ህዝብ መደራጀት ነው የሚያዋጣችሁ እናንተ ባለስልጣናቶች ሆይ፣ የሚያዋጣችሁ ይሄ ነው። አለበለዛ እንደዚህ ቀልዳችሁ በኋላ አድኑን አድኑን አይሰራም። እንደ ህዝብ ነው የመጡብን፣ ህዝቡ ጡሉን፣ እባካችሁ አድኑን መልሳችሁ ይህንን ነው የምትሉት። ትንሽ ስታገኙ ደግሞ ድምጻችሁም አይሰማም። በቃ ሆቴል ለሆቴል ነው የምትርመሰመሱት እና በኋላ አድኑን አይሰራም። አሁን ላይ የሚገባችሁን ብትሰሩ፣ እናንተ ባለስልጣናት ብትሰሩ፣ ቀላል የሰው ኃይል አይደለም ያለቀው። በነገራችን ላይ ድጋሜ ደግሞ ሰው እንዳይጨረስ ብጥሩ መልካም ይመስለኛል። በነገራችን ላይ እነሱ ካልተጮኸ ስለማይሰሙ መጮህ አለብን። እዚህ ላይ ቆንጠጥ ብለን ሁላችንም መጮህ፣ መልእክት ማስተላለፍ አለብን። አሁን እየሰሩት ያሉት አካሄድ ጥሩ አይደለም። እነሱ በኃይለኛው እየተደራጁ ነው ያሉት። ያው በቀኑ ዜና ላይም እንደጠቀስኩላችሁ 11 ክፍለ ጦር ነው በአንድ ቦታ እንኳ ሊያሰማሩ ያሰቡት። እንግዲህ ይህ ምንድን ነው የሚያስፈልገው? ከእኛ መጠንቀቅ ያስፈልጋል። በኋላ ከሆነ በኋላ ብናለቅስ ወገን ተወረረ ብንል ምንም ዋጋ ያለው ይሄ መሰረተ ልማት ምናምን የሚለው ዋጋ የለው። መልሶ የሚሰጣቸው ከሆነ ሰርቶ ሌላ ድክመት፣ ሌላ ሀገሪቱን ኢኮኖሚ ማዛባት ስለሆነ የሚሆነው ከአሁኑ አንዳንድ ነገሮች ቢሰሩ መልካም ነው እላለሁኝ። ይቅርታ የተከበራችሁ አድማጭ ተመልካቾች፣ ጮኩባችሁ፣ ስሜታዊ ስለሆንኩኝ ነው ትንሽ። ጌታቸው ሽፈራውም እንዲህ ይላል። ችግር ቀፍቃፊው የችግር የለም አመለካከት ይወገድ። መዘናጋት አይነተኛ ጠላታችን ነው። አቅላይነት ትልቁ በሽታችን ነው። እንደ ሕዝብ ለዚህ ሁሉ ውድቀት የተዳረግነው የጠላትን ሁኔታ በተጣራ መረጃ ላይ ተመስርተን እየገመገምን ጸንተን ባለመታገላችንም ነው። በተለይ በአመራሩ በኩል የጠላትን ጠንካራ ደካማ ጎን በመተንተን ረገድ እጅግ ከፍተኛ ድክመት ነበረብን። አሁንም ችግሩ አልተፈታም። ስለ ጠላት ዝግጅት በሚነገርበት ጊዜ የአብዛኛው አመራር የመከላከያም የሲቪል መልስ ችግር የለም የሚል ነበር። አሁንም ያው እየተደገመ ነው። ትልቁ ችግር የሆነብን ራሱ ችግር የለም የሚለው ትጥቅ አስፈቺ አመለካከት ነው። ችግር የለም እየተባለ ነው ይህ ሁሉ ውርደት የደረሰብን። ችግር አለ እንጂ ያውም ግዙፍ ችግር። ሰሜንና ደቡብ ወሎ፣ ዋግኽምራና ከፊል ሰሜን ጎንደር፣ ሰሜን ሸዋ በጠላት እጅ ወድቀው ህዝባችን ሲያልቅና ለዘመናት የተገነቡት መሰረተ ልማቶች ተዘርፈው ሲጋዙ ሲወድሙና ጠላቶቻችን መሳቂያ መሳለቂያ ስንሆን ችግር አለ ካልተባለ መቼ ነው ችግራችንን ተቀብለን ለመፍትሄው ራሳችንን የምናዘጋጀው? ብቸኛው መድኃኒት ወያኔ እያለ የአማራ ህዝብ መቼም ረፍት እንደማያገኝ ቁርጥ ያለ አቋም ይዞ ሁልጊዜም ራስን ማዘጋጀት ነው። አጠቃላይ የአመራሩ ትኩረት ህዝባችን ላይቀሬው ጦርነት አሁኑኑ እንዲዘጋጅ ማንቃት ላይ ይሁን። እንደ ሐምሌ 2014 የትግሬ ወራሪ ኃይል የጦር ወረራ ሲፈጽም ተነስ ክተት እንደተባለው ደግሞ ቆየት ብሎ መስከረምና ጥቅምት 2014 ላይ ተከታታይ ዙር ክተት እንደተባለው አሁንም እንዳናረፍድ ስጋት አለኝ። ከዚህ ስህተት ፍጹም ልንማር ይገባል። ዛሬ መዘናጋት ከሚሉት አይነተኛ ጠላታችን አቅላይነት ከሚባለው በሽታ ልንላቀቅም ይገባል። ሁልጊዜም ራሳችንን ዝግጁ አድርገን በተጠንቀቅ ካልቆምን የዚህ አናሳ ቡድን መፈንጫ ሆነን ክብራችንና ታሪካችን ተዋርዶ መኖሪያችን ሳይታለም የተፈታ ነው። ስለሆነም ሁልጊዜም ከጠላት እጥፍ መዘጋጀት ይገባናል። ችግር የለውም ትጥቅ አስፈችና ችግር ቀፍቃፊ አስተሳሰብ ከጭንቅላታችን ፍቀን በተጠንቀቅ መቆም ይጠበቅብናል። ወያኔ ፍጹም እረፍት የለውም። ምክንያቱም በአንድ በኩል የትግሬን ወጣት ሊመግበው የሚችለው በዘራፊነት አሰማርቶ ብቻ ነውና። የወያኔ ሰራዊት ዘራፊና ወሮ በላ ሰራዊት ነው። ወሮ በላ ሰራዊት ደግሞ አይኑን ጨፍኖ ለመዝረፍ የሚመጣ ኃይል ነው። በሌላ በኩል ወያኔ የሚከተለው የጦርነት ስትራቴጂ መትረፍን እንደ አይነተኛ ዓላማ የያዘ መሆኑን መገንዘብ ይገባናል። ወያኔ በሕይወት መኖር የሚችለው ጦርነት ላይ እስከሆነ ድረስ ብቻ ነው። ለወያኔ በሕይወት ለመኖር መዋጋት መሰረታዊ ጉዳይ ነው። እዚህ ላይ ልብ ሊባል የሚገባው ወያኔነት በራሱ አስተሳሰብ ስለመሆኑ ነው። የአስተሳሰቡ ተሸካሚ የሆነ ትግሬ ወሮ በላነት የማንነቱ መገለጫ ነው። እነዚህ መሰረታዊ እውነታዎች ታሳቢ አድርገን ስንመለከተው ወያኔ ተመትቷልና የመዋጋት ፍላጎቱ ተዳክሟል፣ ይደክማል ማለት ተራ ቅዠት ነው። የሰው ሕይወት በጅቶ የሚዋጋ ክፉ ቡድን መሆኑን ጦርነት ካቆመ ህወሓት እንደማይኖር ስለሚያውቀው፣ ስለዚህ ሁልጊዜም ጦርነት ውስጥ መኖር ለዚህ ድርጅት ህልውና ወሳኝ ኦክሲጅን መሆኑን መረዳት ይገባናል። ስትራቴጂያችንን በእነዚህ እውነታዎች ላይ ተመስርተን ካልነደፍነው ጉዟችን ሁሉ ፍሬ ቢስ ነው፣ አይሳካልንም። ችግር አለ። ዋናው ችግራችን ደግሞ ከአመራሩ የሚመነጨው ነው። ጠንካራ ህብረተሰብ የሚገነባው ጠንካራ አመራር መሆኑን መረዳት ይገባናል። አመራሩ የወያኔን ጠንካራና ደካማ ጎኖች እየገመገመ ህዝቡን እያዘጋጀ ካላታገለው ውርደታችን ይቀጥላል፣ መከራችንም ይረዝማል። ችግር የለምን እናስወግድ። ትልቅ ችግር ላይ መሆናችንን፣ ዋናው የችግራችን ምንጭ ደግሞ ውስጣዊ መሆኑን ተገንዝበን ሌት ተቀን እንዘጋጅ። የወያኔን አደጋ መቀልበስ የሚቻለው ሁልጊዜም በመዘጋጀት፣ ሁልጊዜም ከነሱ ጣፈንታ ቀድሞ በማሰብና በማቀድ፣ ሁልጊዜም በተጠንቀቅ ላይ መሆን ብቻም ነው። በሌላ መረጃም የቻይና ውጭ ጉዳይ ሚኒስተር ዋንግ ዪ ለ2 ቀናት ይፋዊ የስራ ጉብኝት ዛሬ ማምሻውን ኤርትራ ገብቷል። ዋንግ ዪንና የልዑካን ቡድናቸው አስመራ ኤርፖርት ሲደርሱ በኤርትራ የውጭ ጉዳይ ሚኒስተር ኦስማን ሳለህና ሌሎች ከፍተኛ ባለስልጣናት አቀባበልም ተደርጎላቸዋል። ዋንግ ዪ በኤርትራ ቆይታቸውም ከፕሬዝዳንት ኢሳያስ አፈወርቂና ከአቻቸው ከውጭ ጉዳይ ሚኒስተሩ ጋር ውይይት እንደሚያደርጉም ተገልጿል። ሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንመለሳለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን። ሰላም አለይኩም ወራህመቱላሂ ወበረካቱ።